ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። በዛሬው የዘገባ ሰዓታችን ወያኔን ደምስሰን ወልቃይትን፣ ራያንና ጸለምትን እናስመልስልሃለን በሚል የብአዴን ፕሮፓጋንዳ በተከፈተው የትግራይ ጦርነት ዛሬም ድረስ የአማራ ሕዝብ ምስቅልቅል ሕይወት ውስጥ መግባቱን፣ መላው የቅማንት ሕዝብ ልጆቹን ወደ ውትድርና እንዳይወሰዱበት መጠበቅ አለበት ሲሉ የቅማንት ነጻነት ታጋዮች መግለጻቸውን፣ የፋኖ ዘመነ ካሴን እስራት ተከትሎ በመንግስት አመራር ላይ ያ መፈጸሙን፣ መርህ አልባው የብልጽግና መንግስት አካሄድ ኢትዮጵያ በራሷ ላይ ባንዳ እንድትሆን አድርጓል መባሉን፣ የተባበሩት መንግስታት የሰብአዊ መብቶች ኮሚሽን ያወጣውን ሪፖርት የብልጽግና መንግስት አምርሮ መቃወሙንና የኦሮሞ ነጻነት ሰራዊት ከፍተኛ ቁጥር ያለው ወታደር አሰልጥኖ እያስመረቀ መሆኑን የሰራዊቱ ምንጮች መግለጻቸውን የተመለከቱ ዜናዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። ወያኔን ደምስሰን ወልቃይትን፣ ራያንና ጸለምትን እናስመልስልሃለን በሚል የብአዴን ፕሮፓጋንዳ በተከፈተው የትግራይ ጦርነት ዛሬም ድረስ የአማራ ሕዝብ ምስቅልቅል ሕይወት ውስጥ መግባቱ ተሰማ። ቀድሞውንም የክልሉን በጀት ቀርጥፈው እየበሉ አንድም ልማት ሳይሰሩ ይከርሙና ህብረተሰቡ ለምን ልማት አላለማችሁም የሚል ጥያቄ ሲያነሳ ወያኔ አላሰራም ብሎ ነው እኛ ምን እናድርግ እያሉ በአማራ ህዝብ ላይ ቁማር ሲጫወቱ የኖሩት የቀድሞው ኢህዴን፣ የኋላው ብአዴን፣ የቅርብ ጊዜው አዴፓና የአሁኑ የአማራ ብልጽግና ከሻዕቢያ መንግስት ጋር በመሆን ጎትተው ባመጡት የትግራይ ጦርነት የአማራን ህዝብ መከራ ውስጥ ከተውታል የሚሉ ወገኖች እየተበራከቱ መምጣታቸው ታውቋል። ቀደም ሲል ሰላማዊ ጥያቄ ከጠየቀው የቅማንት ህዝብ ጋር ግጭት የገቡት እነዚህ ጥገኛ የብአዴን ባለስልጣናት አማራውን እንመራዋለን ካሉበት 1985 ዓ.ም አንስቶ ወደ ስቃይና መከራ ከተውታል በማለት አንዳንድ የአማራ አክቲቪስቶች በጽናት በመቃወም ላይ ይገኛሉ። ጦርነቱ ትግራይ ላይ ብቻ ተካሂዶ እንደሚያልቅ አድርገው ሰብከው ህዝቡን ያሳተፉት የክልሉ መሪዎች ባለፈው ዓመት ያሰለፉት ጦራቸው በትግራይ ህዝብ አይቀጡ ቅጣት ተቀጥቶ ከትግራይ ሲወጣና የትግራይ ሰራዊት ወደ መሀል አገር ሲገሰግስ የክልሉን በጀት ተካፍለው አገር ጥለው ለመኮብለል ተዘጋጅተው የነበሩት ብአዴኖች ዛሬ ደግሞ ተመልሰው ትግራይ ላይ በፈጠሩት ጦርነት የአማራን ህዝብ እየቀቀሉት ናቸው ሲሉ የሚከሱ ወገኖች አያሌ ናቸው። በአሁኑ ሰዓት የአብይ አህመድ ተላላኪ የሆኑት ብአዴኖች የትግራይን ጦርነት በአማራ ህዝብ መስዋዕትነት ለማሸነፍ አቅደዋል የሚሉ አካላት ዛሬ የአማራ ህዝብ ወታደር ቀላቢ፣ ቁስለኛ አካሚ፣ የሞቱ ልጆቹን ቀባሪ፣ ወታደር መልማይና ከል ለባሽ ተደርጓል ብለዋል። በተለይም በየውጊያ ቀጠናው የሚገኘው የአማራ ህዝብ በኑሮ ውድነቱ የሚሰቃየው ሳይበቃው ጧትና ማታ ምግብ እያዋጣ ስንቅና ቀለብ የሌለውን የአብይ አህመድን ሁሉን አይነት ታጣቂ እንዲቀልብ ግዴታ ተጥሎበት እየማቀቀ ይገኛል። ከስህተቱ የማይማረው የብልጽግና ካድሬ ሰሞኑን ተሰብስቦ የሚከፈለውን ሁሉ ከፍለን ወያኔን እናጠፋለን እያለ መሆኑን የተረዱት ዜጎች ያገኙትን አማራ ሁሉ ወደ ጦር ሜዳ እየማገዱ ሊያስጨርሱት ተዘጋጅተዋል ብለዋል። ይህን የብልጽግና ሴራ የተረዱ የምዕራብና የማዕከላዊ ጎንደር ገበሬዎች በግዴታ ልጆቻቸውን ለውትድርና የሚመለምሉ ካድሬዎችን በጥይት ማባረር መጀመራቸውን ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ መሰንበቱ ይታወሳል። መላው የቅማንት ህዝብ ልጆቹ ወደ ውትድርና እንዳይወሰዱበት መጠበቅ አለበት ሲሉ የቅማንት ነጻነት ታጋዮች ገለጹ። የብልጽግና መንግስትና የአማራ ክልል ጥገኛ ባለስልጣናት ቆፍረው ባመጡት የትግራይ ጦርነት ከፍተኛ ኪሳራ እንደገጠማቸው ይታወቃል ያሉት የነጻነት ታጋዮች ይህን ኪሳራ ለማካካስ በየቀበሌው ወጣቶችን በማታለልና በማስገደድ ወደ ወታደራዊ ማሰልጠኛዎች ለመውሰድ እየተሯሯጡ መሆናቸውን በመገንዘብ መላው የቅማንት ህዝብ ጥንቃቄ እንዲያደርግ ጥሪ አቅርበዋል። ምንም ትርፍ ለሌለው ጦርነት ወጣቶችን እየማገደ የሚያስጨፈጭፈውን የአብይ አህመድ መንግስትን በምንም መንገድ ይሁን መደገፍ አይገባም። ይልቁንም የቅማንት ነጻነት ሰራዊትን በመቀላቀል ለመብታቸው በመታገል ስርዓቱን ማስወገድ ያስፈልጋል ሲሉ ታጋዮች ጠቁመዋል። የቅማንት ህዝብ ህብረ ብሔራዊት ኢትዮጵያን በመገንባት የራሱን እድል በራሱ የሚወስንበት የራሱ ብሔራዊ ክልላዊ መስተዳድር መስርቶ በነጻነት መኖር አቅዶ እየታገለ ስለሆነ ጨፍላቂውን ስርዓት ማስወገድ ያስፈልጋል ብለዋል። በመሆኑም ወላጆች ልጆቻቸው ታፍነው እንዳይወሰዱባቸው በሚችሉት መንገድ ጥንቃቄ እንዲያደርጉ ጥሪ ያቀረቡት የነጻነት ታጋዮች ልጆቻቸውን ሊያፍኑ የሚመጡትን የስርዓቱ ታጣቂዎች በኃይል መጋፈጥ ያስፈልጋል ሲሉ አሳስበዋል።
የፋኖ ዘመነ ካሴን እስራት ተከትሎ በመንግስት አመራር ላይ ግድያ መፈጸሙ ተሰማ። በዚህ ጉዳይ ላይ ዝርዝር ዘገባ አለን፣ እንደሚከተለው ይቀርባል።
የፋኖ ዘመነ ካሴን እስራት ተከትሎ በመንግስት አመራር ላይ ግድያ መፈጸሙ ተሰማ። ለወራት በብልጽግና ሲፈለግ የነበረው ዘመነ ካሴ የተባለው ግለሰብ ትላንት መስከረም 11 ቀን 2015 ዓ.ም በባህር ዳር ከተማ በአንድ ቤተክርስቲያን ውስጥ ተደብቆ መገኘቱንና በመንግስት ቁጥጥር ስር መግባቱን ተከትሎም የባህር ዳር ከተማ ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዋና ክፍል ኃላፊ የሆኑት ኮማንደር ዋጋው ታረቀኝ እኩለ ሌሊት ላይ በፋኖ እርምጃ እንደተወሰደባቸው ታውቋል። የባህር ዳር ከተማ አስተዳደር ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዋና ክፍል ኃላፊ ኮማንደር ዋጋው ታረቀኝ ትላንት መስከረም 11 ቀን 2015 ዓ.ም በጸጥታ ማስከበር ስራ ላይ ተሰማርተው እያለ ከምሽቱ 6 ሰዓት ከአንድ ግለሰብ በተተኮሰ ጥይት ተመትተው ሕይወታቸው ማለፉንና ዛሬ መስከረም 12 ቀን 2015 ዓ.ም የቀብር ስርዓታቸው መፈጸሙን የክልሉ ፖሊስ ኮሚሽን አስታውቋል። የአማራ ፋኖ በበኩሉ ዘመነ ካሴ መያዙን ተከትሎም በተለያዩ ማህበራዊ ሚዲያዎች ከጎንደር የመጡ የአማራ ብልጽግና ባለስልጣናትን ሲከስ ተስተውሏል። የክልሉ ጸጥታ ተቋማት ፋኖ ዘመነ ካሴን መያዛቸውን ከገለጹበት ሰዓት ጀምሮ በባህር ዳር መጠነኛ ግርግር እንደነበር የከተማው ነዋሪዎች የገለጹ ሲሆን፣ አንዳንድ የፋኖ አባላት በብአዴን መራሹ የአማራ ብልጽግና ላይ እርምጃ እንደሚወስዱ ሲዝቱ ነበር ብለዋል። በዚህ ጉዳይ አስተያየት የሚሰነዝሩ አንዳንድ ፖለቲከኞች ፋኖ እውነትም ለጭቁኑ የአማራ ሕዝብ የሚታገል ከሆነ ለብሔሮች ያለውን ጭፍን ጥላቻ አሽቀንጥሮ ጥሎ እያሳደደው ካለው መንግስት ጋር መፋለም አለበት ይላሉ። በሀገሪቱ አንጻራዊ ሰላም ያለ ሲመስል ብልጽግና ያሳደዋል። ብልጽግና ከተለያዩ ኃይሎች ጋር ጦርነት ውስጥ ሲገባ ጥሪ አድርጎ በተለያዩ ግንባሮች ገብቶ እንዲዋጋ ይጋብዘዋል። ፋኖም ጥሪውን ተቀብሎ እየፎከረ ከገዳዩ ጋር ይከተላል። በማግስቱም መከላከያን ከጀርባ መትቶ የመንግስትን ትጥቅ ወሰደ ይባላል። ታዲያ የፋኖ ትግል ከማን ጋር ነው? ከዚህ የመታዘል አባዜ ወጥቶ ራሱን ችሎ መታገል አለበት ሲሉ አስተያየታቸውን ሰንዝረዋል። የአማራ ሕዝብ የትግራይ ጦርነት ዳግም ከተቀሰቀሰ ወዲህ በተለያዩ የክልሉ አካባቢዎች በከፍተኛ የብአዴን ብልጽግና አመራሮች ላይ እርምጃ መውሰዱን ቀጥሏል።
መርህ አልባው የብልጽግና መንግስት አካሄድ ኢትዮጵያን በራሷ ላይ ባንዳ እንድትሆን አድርጓል ተባለ። የኢፌዴሪ ሕገ መንግስት አንቀጽ 86 ንዑስ አንቀጽ 1 ኢትዮጵያ የሕዝቦቿን ጥቅም የሚያስጠብቅና የሀገሪቱን ሉዓላዊነት የሚያስከብር የውጭ ግንኙነት ፖሊሲ ማራመድ እንዳለባት ቢደነግግም፣ ሕገ መንግስቱን በመናድና የፌዴራል ስርዓቱን በማፍረስ ጨፍላቂ የአንድዮሽ መንግስታዊ ስርዓት ለመመስረት የሚኳትነው የብልጽግና መንግስት በሚከተለው የደመነፍስ አካሄድ ጭራሽ ከባዕድ የኤርትራ ሰራዊት ጋር ሆኖ ሀገሪቱን መውጋት መጀመሩ እጅግ በጣም አሳዛኙ የኢትዮጵያ ታሪክ ሆኖ እንደሚመዘገብ ቀናኢ ኢትዮጵያውያን እየገለጹ ይገኛሉ። አንዳንድ ፖለቲከኞች እንደሚሉት ከሆነ ከጎረቤት ሀገሮችና ከሌሎች የአፍሪካ ሀገሮች ጋር በየጊዜው እያደገ የሚሄድ ኢኮኖሚያዊ ህብረትና የህዝቦችን ወንድማማችነት የሚያጎለብት የውጭ ግንኙነት ለመከተል ስትሞክር የቆየችው ኢትዮጵያ በአብይ አህመድ ብልጽግናዊ አገዛዝ እንኳንስ ከጎረቤት ሀገራት ህዝቦች ጋር ዘላቂ ወንድማማችነት ሊገነባ ውስጣዊ አንድነታችን አናግቶ እርስ በርስ እያናከሰን ይገኛል። የአብይ አህመድ መንግስት የስልጣን ጥማቱን ለማርካት በሚል ሀገር ውስጥ በፈጠረው አለመረጋጋት ምክንያት ከአብዛኛዎቹ ጎረቤት ሀገራት ጋር በመርህ ላይ የተመሰረተ መልካም ግንኙነት እንደሌለው የሚናገሩት የዘርፉ ባለሙያዎች የብልጽግና መንግስት ከሶማሊያ፣ ከኬንያ፣ ከደቡብ ሱዳንና ከሱዳን ጋር ያለው ግንኙነት የተበላሸ መሆኑን በተለይም ከሶማሊያ ጋር ዓይንና ናጫ እየሆኑ መምጣታቸውን አብራርተዋል። በህዝብና በሀገር ጥቅም ላይ ሳይሆን በኢሳያስና በአብይ አህመድ ግለሰባዊ መሻት የተመሰረተው የወቅቱ የኢትዮጵያና ኤርትራ ግንኙነትም ቢሆን ከሌሎች ጎረቤት ሀገራት በከፋ መንገድ የተበላሸ መሆኑን የሚናገሩ ፖለቲከኞች አብይ አህመድና ኢሳያስ አፈወርቂ የጀመሩት የጫጉላ ጊዜያቸው ሲያልቅ ተመልሰው እንደሚናከሱ በድፍረት ይገልጻሉ። በዚህ መርህ አልባ የሁለቱ ግለሰቦች ግንኙነት ምክንያት ትግራይ ላይ የከፈቱት ጦርነት ተመልሶ ራሳቸውን እየለበለባቸው ስለሆነ የአብይ አህመድ መንግስት ለኤርትራ መንግስት በባንዳነት ተሰልፎ በኤርትራ በኩል ከሻዕቢያ ሰራዊት ጋር ግንባር ፈጥሮ ኢትዮጵያን እየወጋ እንደሚገኝ ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ መቆየቱ አይዘነጋም። የአብይ አህመድንና የብልጽግና መንግስትን ባንዳነት ለየት የሚያደርገው በኢትዮጵያ በጀት፣ በኢትዮጵያ ወታደርና በኢትዮጵያ ጦር መሳሪያ ኤርትራን አግዞ ኢትዮጵያን መውጋቱ ነው የሚሉት የትግራይ ኃይሎች አብይ አህመድ በዚህ ድርጊቱ የገዛ ስጋውን በገዛ እጁ እየቆረጠ የሚበላን የአእምሮ ህመምተኛ ይመስላል ብለዋል። በእርግጥም ብልጽግና ምንም አይነት የፖለቲካ ብስለት የሌላቸው ተላላኪዎች ስብስብ መሆኑን ለመረዳት ብዙ ምርምር ማድረግ ሳያስፈልግ አንዲት ሉዓላዊት ክልልን በኃይል ለማንበርከክ በቢሊዮን ዶላሮች የሻዕቢያን ጦር ቀጥሮ የሀገሪቱን ሉዓላዊ ድንበር ማስደፈሩን መመልከት በቂ ነው ሲሉ ብዙዎች ይስማማሉ።
ይህ የወቅቱ የአብይ አህመድ ድርጊት ዓለም አቀፍ ማህበረሰቡን በእጅጉ ማደናገሩ አልቀረም ተብሏል። ጦርነቱ ዓለም አቀፋዊና የእርስ በርስ ጦርነት በመሆኑ ግራ እንዲያጋባ መደረጉ እየተነገረ ነው። የተባበሩት መንግስታት የሰብአዊ መብቶች ኮሚሽን ያወጣውን ሪፖርት የብልጽግና መንግስት አምርሮ ተቃወመ። የተባበሩት መንግስታት የሰብአዊ መብቶች ኮሚሽን ሰሞኑን ያወጣው የመጀመሪያ ደረጃ የምርመራ ሪፖርት የኢትዮጵያ መንግስትና ተባባሪው የኤርትራ መንግስት በትግራይ ክልል የጦር ወንጀሎችንና በሰብአዊነት ላይ ወንጀሎች መሰራታቸውን የሚያመላክቱ እውነታዎች መኖራቸውን ጠቁሟል። ይህን የመንግስታቱን የሰብአዊ መብት ኮሚሽን ሪፖርት የሙያነት መስፈርትን ሳያሟላ ህወሓትን ለመጥቀም ታቅዶ የወጣ ሪፖርት ነው በማለት የብልጽግና መንግስት አጣጥሎታል። ይሁን እንጂ የብልጽግና መንግስት ሚዲያዎችና ጋዜጠኞች ይህ ሪፖርት ህወሓት በንጹሐን ዜጎች ላይ የፈጸማቸውን ወንጀሎች ቅልብጭ አድርጎ ያወጣ፣ በኢትዮጵያ ላይ ደግሞ ምንም ያላላስመስለው ተጨፍነው በህዝብ ፊት እየዋሹ ይገኛሉ። የተባበሩት መንግስታት የሰብአዊ መብቶች ኮሚሽን የመጀመሪያ ደረጃ ወይንም የመነሻ ምርመራ ሪፖርት በአፋርና በአማራ ክልል በህወሓት ሳይፈጸሙ አልቀሩም ያላቸውን የሰብአዊ መብት ጥሰቶች በሪፖርት ያካተተ ቢሆንም ከትግራይ መንግስት በኩል የቀረበ ተቃውሞ የለም። ገና ከጅምሩ የሰብአዊ መብቶች ኮሚሽን መርማሪ ቡድን ጋር ባለመተባበር ወደ ትግራይ ክልል ገብቶ እንዳያጠና የከለከለው የብልጽግና መንግስት ሪፖርቱን የተባበሩት መንግስታት የሰብአዊ መብቶች ምክር ቤት አባላት እንዲቃወሙት ሲል አቤት ማለቱ ተሰምቷል። የብልጽግና መንግስት ከደሙ ንጹህ ቢሆን ኖሮ መርማሪ ቡድኑን በደስታ ተቀብሎ ወንጀሎች ተፈጽመውበታል ወደ ተባለው የትግራይ ክልል እንዲገቡ ከመፍቀድ ባሻገር ከፍተኛ ትብብር ያደርግ ነበር የሚሉ ወገኖች የብልጽግና ባለስልጣናት በሰሩት ወንጀል ከመጠየቅ አያመልጡም ብለዋል። የብልጽግና መንግስት የተባበሩት መንግስታት የሰብአዊ መብት ምክር ቤት አባላት ሪፖርቱን ውድቅ እንዲያደርጉለት ካቀረባቸው መከራከሪያዎች መካከል ላልተገደበ ጊዜ ግጭት አቁሜ የሰብአዊ እርዳታ ወደ ትግራይ ክልል በተሳለጠ ሁናቴ እንዲቀርብ አድርጌያለሁ፣ በክልሉ ተቋርጠው የነበሩትን መሰረታዊ አገልግሎቶች ለማስጀመር በዝግጅት ላይ ነበር የሚል መሆኑን የተመለከቱ ሰዎች ታዲያ ለምንድን ነው ዛሬ ላይ ትግራይን በጦር ቀለበት ውስጥ አስገብቶ ንጹሐንን በድሮን የሚጨፈጭፈው ሲሉ ይሞግታሉ። ሪፖርቱን ተከትሎ ሊመጣበት የሚችለውን ግብረ መልስ በማሰብ ድንጋጤ ውስጥ የገባው የብልጽግና መንግስት ሪፖርቱን ለማስተባበል ያቀረባቸው መከራከሪያ ነጥቦች በሙሉ ውሃ የሚያነሱ አለመሆናቸው እየተነገረ ነው። የኦሮሞ ነጻነት ሰራዊት ከፍተኛ ቁጥር ያለው ወታደር አሰልጥኖ እያስመረቀ መሆኑን የሰራዊቱ ምንጮች ገለጹ። የብልጽግና መንግስት ሙሉ ኃይሉን ወደ ትግራይ ጦርነት ማዞሩን ተከትሎ የኦሮሞ ነጻነት ሰራዊት ሙሉ ትኩረቱን አዳዲስ ወታደሮችን አሰልጥኖ ወደ ማስመረቅና ጦርነቱን በአጭር ጊዜ ውስጥ ለማጠናቀቅ አልሞ እየሰራ መሆኑ ታውቋል። የኦሮሞን ሕዝብ የህልውና ጥያቄ ለመመለስ ወደ ትጥቅ ትግል የገባው የኦሮሞ ነጻነት ሰራዊት ወታደራዊ ጠቀሜታ ያላቸውን የተለያዩ የክልሉ አካባቢዎች ከብልጽግና መንግስት በማስለቀቅ አስተዳደራዊ መዋቅሮችን እየዘረጋ መሆኑ ይታወቃል። በሌላ በኩል የፌዴራል መንግስትና የኦሮሞ ብልጽግና የሚመሩት ጥምር ጦር ህዝቡ የኦነግ ሸኔ መደበቂያ ሆኗል በሚል በጅምላ ማሰር፣ መረሸን፣ ቤትና ንብረት ማውደምንና መዝረፍን አጠናክረው መቀጠላቸው ታውቋል። መንግስት ኦነግ ሸኔ በሚል የዳቦ ስም ያሳቀቀው የኦሮሞ ወጣትም በየጊዜው የኦሮሞ ነጻነት ሰራዊትን በብዛት እየተቀላቀለ መሰረታዊ የውትድርና ስልጠናዎችን ወስዶ በተለያዩ ግንባሮች እየተፋለመ እንደሚገኝ የሰራዊቱ ምንጮች ገልጸዋል።
ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።